እንግዲህ ተመልሰናል። በፕሮግራማችን እየተዝናናችሁ እንደሆነ ተስፋ እናደርጋለን። አሁን ደግሞ ወደ ካርማ ክለብ እንሄድና ከቴሪ ጋር ትንሽ ቆይታ እናደርጋለን። አብራችሁን ቆዩ።
ራስ ባንክ።
እንደው እኔ የመስቀል በዓል እንደውም ከአሜሪካ በዓል ጋር ሳመሳስለው የሚመስለኝ ኮካ ከ Thanksgiving ጋር አመሳስለዋለሁ። ምክንያቱም Thanksgiving እዚህ ሀገር ላይ ሁሉም ቤተሰቡን ሊጠይቅ የሚሄድበት በዓል ነው እና በጉራጌም ባህል ላይ ጠቅላላ አሁን እንደውም ጉራጌ ብቻ መሆን አይጠበቅበትም መስቀል ሄዶ ለማሳለፍ። አሁን ገጠር ሄዶ ለማሳለፍ በርካታ ኢትዮጵያኖች በሙሉ በመስቀል ጊዜ ወደ ጉራጌ ሀገር እየሄዱ በቃ ጉራጌ ሀገር እየተከበረ ያለ ነው የሚመስለኝ። እና ይሄ በዓል አሁን ልክ እንደ ኢትዮጵያዊ ባህል ሆኗል፣ ከዘር ወጥቷል። እና ጉራጌም ደግሞ አቃፊ ሁሉን ወዳጅ ህብረተሰብ ስለሆነ ሁሉም ሲመጣ በሬ አርዶ ክትፎ ሰርቶ ብሉልኝ ጠጡልኝ በየቤቱ ተገብቶ ተበልቶ ተጠጥቶ የማይጠገብበት ነው እና ይሄ ትልቅ በዓላችን ነው እና በተለይ ለክርስትና እምነት ተከታዮች እጅግ በጣም ደስ የሚል የመሰባሰቢያ በዓላችን ነው እና Thanksgiving ም እዚህ ሀገር ትልቅ በዓል ነው፣ ቤተሰብ የሚሰባሰብበት በዓል ነው እና ትንሽ የመመሳሰል ባህሪ አለው።
እውነት ነው፣ ይመሳሰላል።
ልክ ነው። እንግዲህ እስቲ ደግሞ ከዛ በመቀጠል ሪች አንድ ነገር ተናገሪ እስቲ ስለ መስቀል። ዛሬ እዚህ ቤት ተጋብዘሽ መጥተሻል እና መስቀል ምን ይመስላል እንደምታየው እና እስከ ዛሬ ድረስ በመስቀል እንዴት አሳለፍሽ የሚለውን ነገር።
በመስቀል ዛሬ ስለተጋበዝኩ በጣም አመሰግናለሁ ቴዲዬ። በዚህ አጋጣሚ በጣም ነው ማከብርህ፣ በጣም ነው የምወድህ። ብዙ ጊዜ አግኝቼ ላመሰግንህ አልቻልኩም። እንደዚህ የምፈልገውን ነገር ህልሜ እንዲሳካ፣ የምፈልገው ነገር እንድደርስ፣ የማጠፋው ነገር ካለም እንድሰራ እያረምክ ሁሉን ነገር እያደረግክ እዚህ ድረስ ስላደረስከኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ቤተሰቦችህንም አንተንም እግዚአብሔር ይጠብቅልኝ።
አሜን።
በተረፈ ለኢትዮጵያ ሕዝብ ሁሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እግዚአብሔር አምላካችን ኢትዮጵያ ሀገራችን ከክፉ ነገር ሰውሮ አሁን ከመጣው መጥፎ ነገር ከሚመጣው ከምንሰማው ነገር ሁሉ ሰውሮ አንድነታችንን ፍቅራችንን የሚያመጣልን ዘመን ያድርግልን።
አሜን።
እግዚአብሔር አምላካችን በመስቀሉ እንዳስታረቀን የጥልን ግድግዳ እንዳፈረሰልን አሁንም ደግሞ በሀገራችን የመጣውን ውርጅብኝ፣ መጠላላት፣ መጥፎ ነገርን አጥፍቶ አንድ ሆነን እግዚአብሔር አምላካችን በአንድነት የምናመሰግንበትን ቀን እንዲያመጣልን የእሱ ቅዱስ ፈቃዱ ይሁንልን።
አሜን።
አሜን። በጣም ነው የምናመሰግነው ሪችዬ። ኪዲ እስቲ መልእክት አንድ እንኳን አደረሳችሁ በይና።
ጎይታ ያሰናናሆም ጎይታ ይመስገን፣ እግዚአብሔር ይመስገን ለዚህ ቀን ስላደረሰን እናመሰግነዋለን። እግዚአብሔር የተመሰገነ ይሁን። የቤተሰብ መሰባሰቢያ ቀን ትልቅ በዓል ነው የመስቀል በዓል። ሌላ በተረፈ ደግሞ ትንሽ በዚህ ጊዜ በሀዘን ላይ ነን ያለነው። ያው ሀገራችን ኢትዮጵያ ያለባትን የደረሰባትን ነገር እግዚአብሔር ከላዩ ላይ ይውሰድልን ክፉንና መከራውን። ግን እንኮራለን። እግዚአብሔር ቃሉ ተሰርዞ አያውቅምና በቃሉ መሰረት ጸንተን ያው የዓለም ሰው ሁሉ የሚሰደደው በኢትዮጵያ ስለሆነ ያን የኢትዮጵያ ትንሣኤን እንለምናለን፣ እንጠብቃለን። ያው በመስቀልም ስለተቤዠን ያችኑም በትዕግስት እንጠብቃለን። እሱ በትዕግስት ነው እኛን የሰበሰበን፣ ዓለምን ሁሉ የሰበሰበው እና በመስቀል ስለተሰባሰብን አገር ወገን ተሰባስቦ የኢትዮጵያ ልጅ ሁሉ ዓለምን ሁሉ እዚህ ያወቅናቸውንም ዓለማትን ሁሉ ሰብስበን ለመግባት ያብቃን እላለሁኝ። በእኔ በጎደለ አብርሃሙ ስላሴ ነው።
አሜን።
እናመሰግናለን በጣም። እሺ ሩቲና ሲና ደግሞ እንኳን አደረሳችሁ።
እንኳን ለመስቀል አደረሳችሁ። እንኳን አደረሳችሁ። I'm very proud of my dad. He's come a long way. I know he's working really hard when he goes to Ethiopia. I'm happy that I could spend አመት በዓል with my family and friends close.
Thank you.
ጎበዝ የኔ ቆንጆ።
I'm happy that I can spend this Happy New Year with my family. I hope all of you have the time to spend this holiday with your family too.
Thank you. እንኳን አደረሳችሁ።
እንኳን አደረሳችሁ ለመላው የኢትዮጵያ ሕዝብ፣ በውስጥም ያላችሁ ከኢትዮጵያም ውስጥ ላላችሁ እንኳን ለመስቀል በዓል አደረሳችሁ። ስሜ እንደ ባለቤቴ እንደገለጸው ምህረት ነው። በእኔ ቤት ዛሬ መስቀልን በዓል ልናከብር በመሰባሰባችን በጣም ደስተኛ ነኝ።
ለሌላ ደግሞ ምለው የምጨምረው እግዚአብሔር ሀገራችን ኢትዮጵያን ሰላም እንዲያደርግልን፣ ሕዝቦቿን እንዲጠብቅልን ይሄ የወደፊቱ የመጪው ምኞቴ ነው። በተረፈ ቆንጆ ጊዜ ዛሬ አብረን እንደምናሳልፍ በጣም እርግጠኛ ነኝ። ደስተኛ ነኝ ሁላችሁም ስለመጣችሁ እዚህ።
ዋናው ነገር እንግዲህ ይሄ ቤተሰብ እንደምታዩት የካሜራንና የአንደበት የምላስን ነገር እኔና ኩሪ ላይ ጥሏል ባደራ። ስለዚህ ብዙዎቹ የመናገር ነገር ላይ ትንሽ ያዝ ያደርጋቸዋል። ስለዚህ እኔና ኩሪ ቤተሰቡን ወክለን ዛሬ እንደ ልባችሁ እንናገራለን። አንዳንድ ነገሮች እያወራን እየተጫወትን መስቀልን ከኛ ጋር በሰላም፣ በፍቅር፣ በደስታ እናከብራለን። የመብላት የመጠጣት የዚህን ዓመት ለየት የሚያደርገው ዋና ነገር የመብላት የመጠጣት ብቻ አይደለም። ዛሬ ሀገራችን ያለችበት ሁኔታ እኛ ከምንበላው ቆጥበን፣ ከምናጠራቅመው ቆጥበን ሀገራችንን መርዳት፣ ሀገራችንን ማገዝ የግዴታ ህይወት ይቀጥላልና ባለንበት ደግሞ ሁላችንም በተሳተፍንበትም በኖርንበትም መኖር ስላለብን ነው ይህንን በዓል እያከበርን ያለ ነው። እና እንግዲህ እኔና ባለቤቴ እንደምትመለከቱን በፍቅር አብረን ዘር፣ ሃይማኖት፣ ምን ቅብርጥሶ መሀላችን ሳይገባ አንድም ቀን ድምጻችን ሳይሰማ በፍቅር አብረን ስንት ዓመት ሆነ?
23።
23 ዓመታችን፣ 25ኛ ዓመታችንን ለማክበር እንግዲህ 2 ዓመት ቀርቶናል። እኛ ብቻ አይደለንም ይህንን 23 ዓመት አብረን የተጓዝነው። በመሀላችን ጓደኞቻችን አሉ፣ ቤተሰቦቻችን አሉ፣ ወንድም እህቶቻችን አሉ። እንደዚህ ኮካም ኪዲም አብረውም ከጎናችን ሆነው በወለደች ጊዜም ዋናው ቁም ነገር ቤተሰብ አንድ ላይ ሲመሰረት ብቻውን 20 ዓመት 20 ምናምን ዓመት አብሮ አይጓዝም። በመሀሎቻችን ብዙ ያገዙን አብረውን ሁሉን ድካማችንን ደስታችንን የተካፈሉ ቤተሰቦቻችን ናቸውና ከእኛ በላይ ልጆቻችን እንደውም ኩሪን ነው የሚወዷት እና በጣም እጅግ በጣም አብራን በመሆን ክፉን ደጉን አብረን በማሳለፍ ነው እዚህ የደረስነው እና እግዚአብሔር የተመሰገነ ይሁን እዚህ ስለደረስን ሁላችንም ማለት።
አሜን።
ልክ ነው።
እኔ የምልህ ቴዲሽዬ ግን እስቲ አንድ ጥያቄ ጠይቅ። ይሄ ሁሉ ዘመን አብረህን ስትኖር ስናስተምር እስቲ በጉራግኛ እንኳን አደረሳችሁ በል።
እንኳን አደረሳችሁ። ቦዬ ሰመናሆ እና ልክ አይደለ? ቦዬ ማሰነናሆ፣ ቦሄ ማሰነናሆ። እንግዲህ ጉራጌ ማንም ሰው መቼም ቋንቋ እስቲ ቦሄ ማሰነናሆ በይ ማሚ።
ቦሄ ማሰነናሆ።
ለእነሱ የሚከብዳቸው ነገር የለም። እንኳን አደረሳችሁ ማለት ነው። ቦሄ ማሰነናሆ።
ቦሄ ማሰነናሆ።
ቡሄ
እስቲ ቦሄ ማሰነናሆ።
ቡሄ ማሰነናሆ።
እንግዲህ ሁላችንም በጉራጌኛ እንኳን አደረሳችሁ ብለናል። እንደው የጉራጌ ነገር ከተነሳ እስቲ ከጉራጌ ባህል በጣም ከፍተኛውና ተወዳጁ ሰው ሊያውቀው ይገባል የምትይው ነገር ኮካ ምንድን ነው?
ባህል።
በጉራጌ ባህል እንደው ይሄንን ሊያውቀው ይገባል የምትይው ነገር ካለ።
እኔ በጣም የምወድለት የጉራጌን ህብረተሰብ እንደ ሰንሰለት ተያይዞ የሚረዳዳውን ነገር። ምክንያቱም ይሄን የምለው ምንድን ነው መሰለ፣ እኔ ከልጅነቴ እስካሁን የማውቀውን ነገር ነው። የጉራጌ ህዝብ ብትታመም ብትቸገር አንደኛው ቤት ከአዲስ አበባ ሆነው እየሰሩ አገር ቤት የሆነ ሰው አንድ ነገር ሆኗል ቢባል በቃ መሰባሰብ ነው። ገንዘቡም እድር በእድር በምናምን በእቁብ በምናምን እየተደረገ ያንን ሰው ማትረፍ፣ ያንን ሰው መሬት የሌለውን የሆነ ነገር ማድረግ፣ ቦታ ማስተካከል፣ ብቻ በአጠቃላይ መጀመሪያ በትልቁ ደረጃ የምወድላቸው ይሄንን ነገር ነው። ሰው ያቆማል፣ ይረዳዳሉ። መረዳዳታቸው መፈቃቀራቸው ነው። እና ይሄንን ነገር በጣም በአንደኛ ደረጃ የምወድላቸው ነገር።
በጣም ጥሩ። እሺ ሌላስ ኪዲ የምትጨምሪው ነገር አለ ስለ ጉራጌ ባህል?
አንድ ታሪክ ትልቅ ሰው ሲናገር የሰማሁት ይሄ ኮባ ትልቅ አንድ ባታይ ነገር ናቸው ነው አሉ እና እንደ ታሪክ የማውቀው ነው። ከዚህ ኮባ የሚወጣ ትልቅ መድኃኒት አለ፣ ከዚህ ኮባ የሚበላ ሰው አይራብም ብለው ይናገሩ ነበረ እና ከዛ እውነትም በትንቢቱ ያ የተናገሩት ነገር ቆጮ በጣም ብዙ አመት አፈር ውስጥ ምናምን ተቀብሮ ይኖራል።
8።
8 አመት በጣም ብዙ አመት እንግዲህ እኔ እና ያን እያወጡ መብላት ይቻላል፣ ረሃብ የለም ቆጮ እየተበላ በቀላሉ ተጋግሮ ተጠብሶ ምን ብሎ በፈለግከው አይነት በፍርፍር የቡላ ምንድነው እንኩሮ ምናምን እየተባለ ሁሉ የቡላ እንኩሮ ይሰራል፣ ቡላ ይሰራል። ቡላው የበላ ወገብ የተሰበረ ይጠገናል። ለአራስ ጥሩ እና በቅቤያቸው እየተደረገ የሚበላው ነገር ደግሞ ቅቤ ሲጠጡ ደግሞ like እንደዚህ በጠርሙስ በገል ምናምን የሚጠጡት አይታመሙም። እና በጣም የሚገርመኝ ነገር ነው የጉራጌ ባህል። ክብር ምስጋና ይድረሰው። ይሄ ደስ ያሰኛል።
ተመስገን።
በጣም ደስ ይላል። ስለ ምግቡ ከተነሳ አሪችዬ እንደው ከጉራጌ ምግብ የትኛው ደስ ይልሻል?
ስለምግቡ
ከጉራጌ ምግብ ቆጮና ክትፎ በጣም ደስ ይለኛል።
እኔ እንደው ቡላ ሚስቴ በጣም ጧት ጧት አንዳንድ ጊዜ ቶሎ ስለሚሰራም ነው መሰለኝ ቶሎ ለመገላገል ቡላ ጠቅ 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 ታረግና በቃ ቡላ በዛ የተነሳ ለመድኩኝ። የቡላ አፍቃሪ ሆንኩኝ ጧት ጧት። እና ምንም በደቂቃ ውስጥ ነው የሚሰራው ቡላ ጠቅ ታረገዋለች። ከዛ በኋላ ቶሎ በልቼ እወጣለሁ፣ እሷም ትገላገላለች። ፍርፍር የለ፣ ቋንጣ ፍርፍር የለ፣ ጨጨብሳ የለ፣ ምን የለ፣ ቡላ የለ ለአንድ ሳምንት በተከታታይ።
ሁሉም ያው ነው።
እና የቡላ ነገር ከተነሳ ከፍቅሩ በላይ እንደውም አሁን
መድኃኒቱ ነው።
ምን ትወዳላችሁ?
እና ምን ትወዳላችሁ ከጉራጌ?
እስቲ ከጉራጌ
ክትፎ.
አንቺስ?
Same. I'm like there's so many kinds of ክትፎ. Any single one is amazing. If it has the word ክትፎ in it, it's good.
ክትፎ።
አንቺስ የትኛውን ክትፎ ነው የምትወጂው?
Mostly it would be the ጎመን ክትፎ.
ጎመን ክትፎ።
Veggie veggie veggie
ከሰሞኑ
በነገራችን ላይ ምግቡ የጉራጌ ምንም የማይጠገብ ነው። ሁሉም አሁን የጎመኑም የምስሩም ክትፎ ሁሉም አይነት ክትፎ የተለያየ ክትፎ ነው ያለው በጉራጌ ግን የማይጠገብ ነው። በዚህ ላይ ቆጮ በቆጮ ሲበላ ለዳይጀሽንም ጥሩ ነው። ቶሎ ነው digest የሚያደርገው እና የጉራጌ ምግብ ተጠግቦ አይጠገብም፣ ተበልቶ አይጠገብም። ስለዚህ ሁላችንም የምንወደው ባህልና ምግብ ነው። አሁን እንደውም ክትፎ የጉራጌ ነው ለማለት ያስቸግራል።
እውነት ነው፣
መላው የኢትዮጵያ ሕዝብ በሙሉ የክትፎ አፍቃሪ ሆኗል።
ሁሉም አወቀ። መድኃኒቱ መድኃኒቱ።
ስለዚህ ክትፎ የሁላችንም ነው፣ የእናንተ ብቻ አይደለም እላለሁ።
እውነት ነው፣ እውነት ነው፣
እግዚአብሔር ይመስገን፣
የኢትዮጵያ ሕዝብ
እውነት ነው።
እግዚአብሔር ይመስገን፣ እግዚአብሔር
በሙሉ
እኛም የሁሉ ነን እኮ።
ይመስገን፣ እግዚአብሔር ይመስገን።
እናመሰግናለን። አዎ፣ እናመሰግናለን። እሺ ሊዲሽስ የቱን መስራት ደስ ይልሻል?
ሁሉም መስራት
ለነገሩ ቡላ ነው የምትወጂው ግን
ሁሉንም መስራት በጣም ደስ ይለኛል።
እዛ
ግን ያው ብዙ ስራ አለው። ጎመን ነው። ጎመን በጣም ብዙ ስራ አለው።
ቅቤያችንንም ፈጅቶብናል እንጂ።
ቅቤ ያለ ቅቤ ምንም ነገር አይሰራም።
አዎ።
ቅቤ ምናምን እሱን እነ መኮረሪማ እንተዋቸው። ግን በጣም የሚያደክመኝ እኔ ጎመን ነው። ሌላው በጣም ሁሉም መስራት በጣም ነው የሚመቸኝ፣ ደስ ይለኛል።
ቆጮ መጋገር ግን ቆጮ ማስመጣት ትታችሁ ቆጮ መጋገር አይጀመርም እዚህ ሀገር?
ጋገርን እኮ፣
ይቻላል። አሁን እኮ
እኔ ጋግሬ ነበር።
ጋገርን እኮ።
በገብስና በቡላ ጀምረዋል መጋገር።
ኦ፣
ግን የኛ ኢትዮጵያችን ነች፣ ኢትዮጵያችን እሷን የለመድነው በዛ ነው የምንቀጥለው።
አይ መቀላቀሉ እኮ ነው።
ለጤንነትም ይሄ በጣም ቆንጆ ይሄኛው ነው ዋናው ነው።
ዋናው ቆጮ ምንድን ነው ልዩነቱ?
አዎ
አሁን ለምሳሌ አንዳንድ ጊዜ እዚህ ሀገር የሚመጣው እንጀራ ለምሳሌ የሆነ ነገር አለበት ምናምን ይባላል። ቆጮ ሲጨመርበት አይጨመርበት በምንድን ነው የምናረጋግጠው?
ይጨመርበታል ከተፈለገ ዱቄት ይቀላቀላል።
እዚህ ከሆነ አዎ፣ ቤት ውስጥ ካልተሰራ
እዛም ቢሆን ግን የሚፈልገው ሰው ይጨምራል። አንዳንዴ እኮ በጣም የማይወድ ሰው ለመልመድ ሲል እያደባለቀ እየጋገረ ይበላል። ግን እኛ እናውቀዋለን የተደባለቀ። እኔ አሁን I know it's for which one
አዎ።
በጣም የትኛው ይለያል።
የተጋገረ የተደባለቀ ነገር ያለበትን አውቃለሁ።
በምንድን ነው የምታውቂው?
በጣሙ ነው ጣዕሙ
በጣም ብቻ አይደለም፣ ይቺ ስትሰበር
አይ ሲሰበር የሚያስታውቅ።
ስትሰበርም ውስጧ
ነጯ ይቺ original የሆነችው አትወጣም።
ጣዕሙ
አዎ።
ያ ሌላ ነገር ከተቀላቀለባት ይቺ ነጯ አትወጣም።
ስለዚህ ይሄኛው ተቀላቅሎበታልም አልተቀላቀለበትምም አትበሉን፣ እኛ እየበላ ነው ስለሆነ አምነን፣ ዋናው ማመን ነው።
ስለዚህ አይ እና እናውቃለን
እዚህ ሀገር ላይ ምግብ ማመን ነው ዋናው።
ዋናው ነው።
አምነን እየበላን
ግን እኛ ደግሞ ስናመጣ ያው አንተ የምትበላው ውጭ ከበላህ ተጠየቅ እንጂ እዚህ የሚመጣው original ነው የሚመጣው።
በጣም ጥሩ ደስ ይላል።
ውጭ ስትበላ አንተ ራስህን ጠይቀው።
በእውነት ይሄ ነው ዋናው። ጉራጌ ማግባት የሚጠቅማችሁ ይሄ ነው። አንደኛ በቆጮ አትሸወድም።
አሃ አሃ።
ሁለተኛ በክትፎ፣ በጎመን ክትፎ፣ በምስር ክትፎ፣ በአይብ ክትፎ፣ በትኩል እያንዳንዱ ምግብ እንደገና ጧት ጧት ቡላ የማይቀር ስለሆነ
አትሸወዱ።
አቤት።
ከጉራጌ ቤተሰብ ጋር ያልተጋባችሁ ለማግባት እቅድ ካላችሁ ጉራጌ አግቡ በማለት
ሁላ ያወዳታል።
ቡላ የምትወድ።
ምክሬን እለግሳለሁ። ቡላም ክትፎም እንድትበሉ ብቻ ሳይሆን የሚገርም ፍቅርም እንድታገኙ ጭምር።
ቡላ።
አሁን ደግሞ ወደ ካርማ ክለብ ተመልሰን ከድምፃዊ ብርሃኑ ተዘራ ወይም ደግሞ ላፉንቴን ጋር ትንሽ ቆይታ እናደርጋለን። ተከታተሉ።
መልካም በዓል። እንዴት ናችሁ? ሰላም ናችሁ? ሲማ ቦለዴያ ሲማ ተኮሃያ፣ ሲማ ቦለዴያ ሲማ ተኮሃያ፣ ሲማ ቦለዴያ ሲማ ተኮሃያ፣ ሲማ ቦለዴያ ሲማ ተኮሃያ። እሌሌ አባ፣ እሌሌ አባ፣ እሌሌ አባ፣ እሌሌ አባ። ማዛዋ ጠራኝ ስሟ ሲነሳሳ፣ በንጋት ተኩላ በአበባው ሞሚሳ፣ አይኗም ይናገራል እኮ ፍቅር እያደራ፣ ውበት አልብሷታል አቤት የሱ ስራ። ኤሌሌ አባ አዲስ አበባ፣ ኤሌሌ አባ አዲስ አበባ፣ አዲስ አበባ። Hey, hey. አይሰለች ሁሉ ነገርሽ፣ ሸገር ላይ ተወልደሽ አድገሽ፣ ምኞቴ በፍቅርሽ ሲፈታ ውብ አድርጎ የኔ አረገሽ ጌታ። የኔ ዓለም ምን ሊወጣልሽ፣ አዲስ ላይ ውብ አድርጎ ፈጥሮሽ፣ ማን ሊያምን እዚህ ቀራት ቢሉ ደፍቶብሽ የውበት አክሊሉን። ሲማ ቦለዴያ ሲማ ተኮሃያ፣ ሲማ ቦለዴያ ሲማ ተኮሃያ፣ ሲማ ቦለዴያ ሲማ ተኮሃያ፣ ሲማ ቦለዴያ ሲማ ተኮሃያ።
Besa, amo, gamo, gamo, besasho, hey, gamo, so, so, denda, denda.
ኤሌሌ አባ
አዲስ አበባ፣
ኤሌሌ አባ
አዲስ አበባ፣
ኤሌሌ አባ
አዲስ አበባ፣
ኤሌሌ አባ።
አዲስ አበባ፣
ማዛዋ ጠራኝ ስሟ ሲነሳሳ
አዲስ አበባ፣ አዲስ አበባ፣
በንጋት ተኩላ
አዲስ አበባ፣
አበባው ሞሚሳ፣
አዲስ አበባ፣
አይኗም ይናገራል እኮ ፍቅር እያደራ ውበት አልብሷታል አቤት የሱ ስራ።
አዲስ አበባ፣ አዲስ አበባ፣ አዲስ አበባ፣
ኤሌሌ አባ
አዲስ አበባ፣
ኤሌሌ አባ አዲስ አበባ፣ አዲስ አበባ።
Zu, ebara, endana, gamo, so, besana,
ማራኪ በሚጥም ቁንጅና ከሽኖሽ የኔ አረገሽና፣ በፍቅር አንቺን አግኝቻለሁ፣ አምላኬን አመሰግናለሁ። የኔ ዓለም ምን ሊወጣልሽ፣ አዲስ ላይ ውብ አድርጎ ፈጥሮሽ፣ ማን ሊያምን እዚህ ቀራት ቢሉ ደፍቶብሽ የውበት አክሊሉን። የኔ ዓለም ምን ሊወጣልሽ፣ ሸገር ላይ ውብ አድርጎ ፈጥሮሽ፣ ማን ሊያምን እዚህ ቀራት ቢሉ ደፍቶብሽ የውበት አክሊሉን።
Besasho! Dendana, gamo dore besana, dendana, gamo soro besana, dendasho, besana, gamo besasho,
አዱ አዱ ገነታ
Masqalara abbagates nuna masqalara dordena inda inda su inda inda sho inda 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 amo inda amo so inda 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 sho amo amo so inda inda amo sho.
መልካም በዓል፣ መልካም በዓል ለሁላችሁም። መልካም በዓል። እናመሰግናለን። መልካም በዓል ይሁንላችሁ። እንወዳችኋለን።
Yo masqala, yo masqala, yo masqala.
አዲስ አበባ ኤሌ ኤሌ አበባ አዲስ አበባ። እንግዲህ ይሄንን ደማቅ ሙዚቃ የተጫወቱልን ብርሃኑ ተዘራና የሰንሰለቱ ጋሽ ጣሰው ወይም ደግሞ አብርሃም ማሩ ናቸው። አብርሃም ማሩንና ብርሃኑ ተዘራን ከልብ እና
አንተ ሰውዬ ቁርጥን አምጣ አልኩት እኮ።
ይኸው እያዘጋጀው እኮ ነው። ምርጥ ነገር እያዘጋጀው ነው። ምንድን ነው ጥድፊያው እንዴ?
ምንድን ነው ምርጥ ሆኖ የሚሰራው? ቅቅል አደረከው እንዴ? እንዴ ስጋ ቆርጦ ማምጣት አሁን ይሄ ሙያ ሆኖ ነው?
እስኪ ትንሽ ታገስ። በዓመት በዓል እንኳን ቀዝቀዝ በል።
ራበኛ ሆድ ዓመት በዓል ነው ብሎ ቀን አይመርጥም። እኔ ማንንም አልጠብቅም። እነሱ ራሳቸው ሲመጡ።
ደረሰ ደረሰ ደረሰ።
ብሔራዊ ሎተሪ ያረክ እናንተ ከደረሰ አምጣ ምግቡን እዚህ።
እንዴ እንግዶቹ ሳይመጡ?
አንተ ሰው ትጣላኛለህ ኋላ ኋላ ቁርጡን እንደቆረጥ ይኸው አለቃውን ባለማስማት ደሞዝን ነው የሚቆነድድና የሚቆርጠው።
እንዴ እንደዛማ አይሆንም። እኔ እኮ ሰብሰብ ብላችሁ አመት በዓሉን እንድታከብሩ ፍቅራችሁን ብዬ እኮ ነው።
ፍቅራችሁ? የቱ ፍቅር? በላሁን የማይናገረው የተቆረጠውን ነገር አምጣ ምግቡን።
እስቲ በአዲስ ዓመት እንኳን ቀዝቀዝ በል። እንኳን የተለየ ባህሪ ለማምጣት ሞክር።
እኔ ነጋዴ እንጂ የሀገር ፍቅር ተዋናይ አይደለሁም። አዲስ ዓመት መጣ ብዬ ባህሪ የሚቀይር።
ዓመቱ እንደሚቀየር ሁሉ እኛም አዲስነት ሊኖረን ይገባል። ጉድለታችንን አስተካክለን አዲስ ሰው ለመሆን መቁረጥ አለብን።
ሀሳብ ከምንቆርጥ ቁርጥ እንቁረጥ። አምናም ዘንድሮ ወደፊትም ቁርጥ ወዳለሁ። ምንም የሚቀይረውና የሚለውጠው ነገር የለም። እኔ ምርጫ ልወዳደር እለወጣለሁ አልለወጥም ብዬ ምንም የማጭበረብረው ህዝብ የለም።
አንተ ማን ይችላል ወንድሜ? ስጋ ሳይሆን ምላስ ነው በየቀኑ የምትበላው።
አንተ ሰውዬ ይኸው ኋላ ትጣላኛለህ። ይኸው የአንድ ወር ደሞዝ ሄዷል።
እንዴ ጋሼ ለምንድን ነው ደሞዝ የሚቆረጥ?
ሄዷል። ቆይ አምጣ ምግቡ።
በጭራሽ አይደረግም ጋሼ። በአዲስ ዓመት ደሞዝ ይጨመራል እንጂ ደሞዝ ይቆረጣል እንዴ?
አዎ።
ለምንድን ነው ደሞዝ የሚቆረጠው?
ይቆረጣል አልኩት
እኮ ለምን?
በትክክል ተረድቶኛል ማለት ነው። ነግሬው ነበረ። አዎ ይሄ በአዲሱ ዓመት ሁላችንም የወር ገቢያችንን ለሀገራችን መርዳት አለብን ብዬ ነግሬው ነበረ። ተረድቶኛል ማለት ነው።
እባክህ ለአንተ ብዬ አይደለም። ምን
እንኳን አደረሳችሁ፣ እንኳን አደረሳችሁ። እንዴት ነው? ሰላም ነው? እንዴት ናችሁ? አቤት።
እንግዲህ በዓልን በቤቴ እንዴት ማክበር እንዳለብኝ ማውቀው እኔ ነኝ።
እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነህ?
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
ምን ነው ፈዘዝ አልክ እንዴ? ነቃ በል እንጂ ምን ሆነሃል?
ዛሬ አገር ቤት ስንት ችግር አለ መሰለህ።
እውነቱን ነው። እጅግ በጣም ከፍተኛ ችግር አለ። ይሄን የምትቆርጠውን ደሞዝ ወስደህ ሀገር ቤት ልከህ ብትጸድቅበት ምን አለበት?
ለመጽደቅ ገንዘብ ሳይሆን እምነትና ስራ፣ ጸሎትና ስግደት፣ በክርስቶስ ማመን።
እሺ፣ ኧረ እባክህ ምጽዋቱንስ የት አደረግከው? የት እሷ ላይ እንደዚህ እጅህን ይይዝሃል፣ ይቆልፍሃል አይደለ?
አለ ምንም አይደለም።
እሱንስ ቢሆን የት አለህበት? የት አለህበት? እንደዚህ እኮ በአፍህ ስታወራ እኮ ከአንተ ወዲያ ክርስቲያን በዚህ ምድር ላይ በጭራሽ ያለ አይመስልም።
እኔ ደካማ መሆኔን እሱ ያውቃል። እሱ ነዋ ላይ ያለው። ዛሬ እኮ የምናከብረው የእሱ መስቀል፣ የተሰቀለበት መስቀል እኮ የእሱ ቀን ነው። ይኸው በእሱ ቁስል እኛ ተፈወስን።
እንዴት ነው እንደው ይቼ ቤተ ክርስቲያን ቦርድ አባል መሆን ጠቅማሃለች አይደል?
በደንብ ጓጓጉ ይዞታሉ።
ይኸው አዲስ ዓመት እቅዴ የክርስቶስ ባሪያ የእመቤቴ አገልጋይ መሆን።
መልካም፣ ጥሩ ጥሩ። ይሄንን ማን ይቃወማል? ደስ ይለናል። ታዲያ ይኸውልህ ያችን አስራቷንም እንዳትረሳ።
የእሱ ፍቅር እንጂ ገንዘብ አይፈልግም።
ምን ነው ህይወቱን ለሰጠህ አምላክ ገንዘብ ከመሰሰት?
መስሎ ነው እንዴ?
እኮ። እሺ ምንድን ነው ታዲያ? ሰስተህ ካልሆነ
እሱ ጋር የሚሄድበት ነገር መንገዱ ግራ ቢገባኝ ነው።
ይሄ ሰውዬ እንደው የሚገርም እኮ ነው። እንዴት ወስደህ እንደው ኪሱ ውስጥ ልትከትል ለፈለክ እንደ ለፈጣሪ መንገዱ ቀላል ነው፣ ቀላል ነው መንገዱ። ላስረዳ፣ ስማ፣ ይገባሃል? ይኸውልህ ለድሃ ማብላት፣ የተቸገረን መርዳት፣ የታረዘን ማልበስ፣ ስንቶቹ በየጎዳናው ላይ ያሉትን የቸገራቸውን እነሱን ማብላት አለብህ። በቃ ይሄ ነው በቃ ሀገርህን መርዳት። ይሄ ነው እንግዲህ ፈጣሪ ጋር መድረሻ። አንተ አሁን ይቺ ጠፍተህ ነው እውነት የገንዘብ ነገር አንተ ገንዘብ መቼ ወጣሃል? አዎ ይሄ ነው ልንገርህ እንጂ አንተ እንዳልከው በዚህ በፒያሳ ማርኬት በምን በምን
አልዋጣለህ አነቀህ።
እንግዲህ አወራርድ ዛሬ በመስቀሉ ቀን የተገናኘ ነው ተሰብስበን ቁርጥ ለመብላት አይደለም። ወጫችንን ቀንሰን ከምንበላውም ከምንቆርጠውም ቆጠብ አድርገን ሀገር ቤት ላሉ ወገኖቻችን፣ ለታረዙት ወገኖቻችን፣ ለተጎዱት ወገኖቻችን ስንቱ ስንት ስንት ችግረኛ አለ። ለእነሱ የምንረዳበትን መንገድ ለማመቻቸት አዎ አንድ ማህበር ለመመስረት ነው።
በጣም
በቃ
ዛሬ የድህነት አረንቋ ውስጥ ያለ ነው። የእኛ ቁርጥ መቁረጥ፣ በውስኪ መራጨት፣ በልብስ ላይ ልብስ መደራረብን ቆም አድርገን ሌሎቹን ማሰብ፣ ለሌሎቹ መድረስ ግድ ይለናል። አይመስላችሁም?
ትክክል። ሀገሪቱ በተለያየ አቅጣጫ በጦርነት ቀጠና ውስጥ ነው ያለው ህዝብ። ስንትና ስንት ህዝብ ነው በጦርነቱ ምክንያት የተፈናቀለውና በየመጠለያ ጣቢያ ያለው። ቀላል ህዝብ ነው አይደለም። የሞተውን ምን ያለውን ተው፣ የተፈናቀለው ህዝብ በጣም ብዙ ህዝብ ነው። ይህንን ማሰብ ያስፈልገናል። ይህንን ህዝብ መርዳት አለብን። ደግሞ አሁን ገበሬው ጦርነት ነው ያለው፣ እርሻውን አላረሰም። ምንድን ነው የሚሆነው? ይህን ገበሬ ካልደገፍ ነው በስተቀር ምርት የለም ለሚቀጥለው ጊዜ እኮ ካልደገፍ ነው በስተቀር ዛሬ ነገ የሚመጣው ረሃብ ቀላል አይሆንም ሀገራችን ላይ። ስለዚህ ለራሳችን ብቻ መኖሩን አቁመን ሌሎቹን ደግፈን ወደ ፍቅራችን ወደ አንድነታችን ተመልሰን ሀገራችንን ሰላም አድርጎልን ከኛ የሚጠበቀውን ነገር አድርገን ሀገራችንን መገንባት ይገባናል።
እኔ መቼ አትገንቧል?
ምን ይላል ይሄ ሰው? እና ሌሎቹ እንዲገነቧት ከዳር ቆመህ ማየት ብቻ ሳይሆን እኮ አንተም እኮ ከጎናቸው ቆመህ እኮ ድርሻህን መወጣት መቻል አለብህ።
ትክክል።
ታዲያስ
እሺ ምንድን ነው ስራዬ፣ ድርሻዬ ንገሩኝ።
ፍቅርን መስበክ፣ ሰላም መሆን፣ በቃ አንድነትን መስበክ፣ በገንዘብ ደግሞ በገንዘብ ማገዝ ያስፈልጋል። ታዲያስ አዎ በገንዘብ እንዴ፣ በገንዘብ አይደለ እንዴ ድሃው የሚረዳው የተቸገረው የሚረዳው በምንድን ነው ታዲያ?
ገንዘብ
ዳላ ገንዘቡን ስትልክ ደግሞ በህጋዊ መንገድ መሆን አለበት፣ ሀገሪቱም እንድትጠቀም ማለት ነው። ይሄ በጓዳ በጎድጓዳው የሚሆን ነገር ጥሩ አይደለም። አታመጥ እንግዲህ አንተ እንደው እኔ ነገርህ እንደው ነው ከጎናችሁ ነን፣ በቃ አብሬያችሁ ቆማለሁ በለን። በቃ ምንድን ነው
እንግዲህ ከሀገር የሚበልጥ ምን አለ?
ምንም።
ምን ከእናንተስ የተለየ ሀሳብ ምን ይኖረኛል?
አዎ
እኔም ከሀገሬ ጎን ቆሜ ሰላምን ፍቅርን ለማምጣት ከእናንተ ጋር እተጋለሁ፣ እሰራለሁ።
እሰይ እሰይ፣ በጣም ጥሩ።
በልያስ ተስማምተናል።
ይሄ ነው መሆን ያለበት። አዎ
ተስማማን አይደለም? በቃ ካሁን በኋላ በባዶ ሆድ ምክክር አያስፈልግም። ቁርጡን አምጣ አንተ።
ይኸው ምን የመሰለ በስመ አብ
በል ቁርጡን አምጣ።
በስመ አብ፣ በስመ አብ፣ የሚገርም ስጋ ነው። ተባረከ ይሁን።
ቆይ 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 አንተ ሰው ቆይ እስቲ ቆይ ረጋ በል እንጂ ቆይ ረጋ
ረጋ በል፣
መጣ እኮ።
መጣ። አዎ ግን ረጋ በል።
እንብላ።
አይደለም አይደለም፣ ከዛሬው ቁርጥ ይጀምራል። እንግዲህ
ምንድነው ቁርጥ መቀቀረበ እኮ እንብላዋ።
እኮ ቆይ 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 አይደለ እንዴ?
አይኔ ላይ ቁርጥ ቆርጦ መጥቶ ቁርጥ አይኔ ላይ እያየ
ይሄ ቁርጥ ይሄ ስጋ ተመልሶ ተሸጦ ገቢው ዛሬ ለመሰረት ነው ለዚህ የመረዳጃ ማህበር ከዛሬው በቃ መሰረት ነው፣ በቃ መሰረት ነው።
ትክክል።
ከዛ መግባት አለበት እና አይሆን።
ኧረ አንዷን
እስኪ ዛሬ እንኳን የምንወደውን በመተው እንደው ሀገራችንን በማሰብ እንጀምር እስኪ።
ትክክል።
ታዲያስ
እና ቁርጡ ይቅር
ይቅር።
ይቅር። ከሀገር በላይ ምን አለ?
ይኸው እንካ
አንድ እንቆርጥ ሳንቆርጥ
በጭራሽ።
ይሄ ስጋ ተሸጦ ገቢው ዛሬ ለመሰረት ነው የመረዳጃ ማህበር ይሆናል እና ይሄንን አገርህን ነገር ሸጠህ ገንዘቡን እንድታስረክብ።
ምክንያቱም ከሀገር በላይ ምንም ነገር የለም።
እኔ ደግሞ አንተን የምጠይቅ ጥያቄ አለ። እኔ በመጀመሪያ ደረጃ ቴዲሽዬ እስካሁን ስናወራ ስለ ቤተሰብ ስናወራ ደስ የሚል ነገር አውርተናል። ያው ታላቅ ነኝ፣ ሰብሳቢያችሁ ነኝ እንዳልከው ብዙ ሰብስቤ ያለው፣ ብዙ አድርጌ ያለው፣ ብዙ ሁሉንም ልጆች አሳድጌ ያለው፣ እግዚአብሔር የተመሰገነ ይሁን። ግን ያንተን ቤተሰቦችንም በጣም በጣም ነው የምወደው። እንዳልክዬንም በጣም ነው የምወደው። እንዳልክ አሁን ችግር ባይሆን ይሄን እዚህ ጋር ነበረ አውቃለሁ፣ ስለማቅ ነው። እንዳልክ እኔ በጣም እወደዋለሁ። ዳኒም በጣም ጥሩ ልጅ ነው። ባለቤቱም ሳራ፣ ሁለቱም ወንድሞች ደግሞ ሳራ ሳራ ነው ያገቡት። እግዚአብሔር ባሉበት ይጠብቅልን። አሁን የኔ ልጆች እዚህ ውስጥ እንደሌሉት ማለት ነው። የስራ ጉዳይ ምናምን ጉዳይ እንዲህ ሲሆን አንጾክንም በጣም እወዳታለሁ። አንጾክ ከነ ልጇ ኤርሚያስም ባለቤቷ አብረው ብዙ ብዙ ጊዜ አሳልፈናል። በአንድ ቤት ውስጥ ብዙ አልፈናል እና እኔ ብዙ ስላሳለፍኩ ያንን ቤተሰብ ዝም ማለት አልችልም። አዲስ አበባም ሄጄ አባዬን በጣም እወዳለሁ እና አይንዬን እዛ ያሉትን ቤተሰብ በደንብ እንደ ራሴ ቤተሰብ ነው እና እኔም ብቻ ሳይሆን ሁላችንም ቤተሰብና ለቤተሰብ ጥሩ ፍቅር አላቸው። እንዳየሁት በጣም ጥሩ ፍቅር አላቸው። የዚህ መተሳሰር መንገዱ ደግሞ እናንተ ናችሁ። ያው መጀመሪያ እኔ መቼም ፈቃደኛ ባልሆንም ይህችን ልጅ እንድትወስድ እኔ ነኝ አንደኛ መቼም ጠምደህ ነበር፣ ጋዜጣ ላይ ማውጥተኛል፣ ወደፊት ተርከዋለህ። ባንሆንም ግን ውስጣችሁ እኔ በርቶ እዚህ የእናንተ ስር ሆኜ ስራችሁ ሆኜ ይሄን ቤተሰብ ከስራችሁ ሆኜ ደግሞ ሳር እየሆንኩ ውሃ እየሆንኩ እዚህ በመድረሳችሁ በእውነት የእናቴ መጨረሻ ልጅ ሆነች እንጂ ያሳደግኳት እኔ ነኝ። የእኔ ልጅ ነው የምትባለው፣ ግን ልጄ አይደለችም። ግን የመጀመሪያ ልጄን ከመውለዴ በፊት ስለዚህ ብዙም ያየሁባት ልጅ ናት እና እኔ I'm very happy፣ በጣም በጣም ደስተኛ ነኝ። ቴዲሽዬ አንተ ደግሞ ፍጹም ፍጹም እግዚአብሔር የሚወደው ጸባይ ነው ያለ። ሰውን ታከብራለህ፣ ለተቸገረ ትረዳለህ። የምታረገው ሰብአዊነትህን ነገር በሙሉ እግዚአብሔር በልጆች በቤት ይድረስልህ። ጥሩ ነገር ነውና ይሄንን መደበቅ ስለማልፈልግና ጥሩ ፍሬ አለ፣ ጥሩ ዘርም አለ። በጣም ደግሞ በጣም ደግሞ እጅግ በጣም ቆንጆና አዋቂ ሚስትም አለ። ትንሽ ልጅ ብትሆንም
Promotion ላይ ስለሆነ
በጣም ስለምወዳት ታውቃለህ፣ እንዴት እንዳሳደግኳት እንዴት እንደሆንኩላት ታውቃለህ። የሆነ ስራ እየሰራን አንድ ጊዜ ትዝ ይልሃል፣ ሀገር ፍቅር አካባቢ ዳግማዊትን እየሰራን ይሄ ልጅ እኮ እና ሊዲያ ተዋደዋል የሚል ጭምጭምታ ወሬ ከዛ በፊት ሰማሁ። የማናት ሊዲያ አልኩ። የእኔ ሊዲያ የእኔ ስላቸው፣ አዎ፣ ይሄማ አይሆንም እንዴት ተያይዘው ገደል ነው፣ ይሄማ አይሆንም አርቲስትማ አትወድም ብዬ አልኩ። እና እኔና እሱ ለስራ ስንገናኝ ለቴዲሽ ለራሱ አልኩት ስለው ግን ያው እኔ እንደዚህ ልበል እንጂ እነሱ ለካስ ፊልሙን እየሰራን አንድ ላይ ናቸው ቆይተዋል። ብዙ አመት ሆኗቸዋል። እኔ አላውቅም፣ ብዙ ጊዜ ሆናቸዋል። Boyfriend girlfriend ሆነዋል። እና ያኔ ከለከልኩት ከልክዬ ቢሆንና
በነገራችን ላይ ኮካ እንደሱ ካነሳሽው አይቀር ይቅርታ ልጠይቂ ነው የሚገባው።
ከልጄ አቤት። ይቅር በለኝ።
ለምን በይ፣ አንደኛ ልጅቷን አስመልጠሻት ነበር። ለምን መሰላችሁ? ለምን ልንገራችሁ፣ እኔ በዛ ዘመን ላይ ቶኒ አካፑልኮ ምናምን የሚታይበት ዘመን ነበር እና ቶኒ ነበር ምንባለው መባለው በጣም ታዋቂ ቆንጆ ምናምን፣ እንደው ራሴ ማካበድ አልፈልግም፣ ግን በጣም ደህና በመባልበት ዘመን ነበር።
እና
ከዛ እግሬ ላይ ሁሉ ተወርቆ የምገባ ሰውዬ አምጥታ ጠምዳ ያዘችኝ። የሆነ ማስቺስ ነገር አለ ተጣበቀችልኝ። ከዛ በኋላ እንደውም አስመልጠሻል ትንሽ ብትሄድ ኖሮ ምን አጨቃጨቀኝ ብዬ ተው ነበር። ግን እንደው በቃ ይሁን ብዬ መቼስ አንድ ጊዜ ገብቼበታለሁ ብዬ በቃ መቼም አንዴ ልጅቷም ያኔ ፋራ ነበረች እንደዛ።
ይቅር በለኝ።
አሁን ነው ፋራ ያለው።
እና በፍቅር አብረን ለመኖር በቃን። ኮካ እንደውም ይቅርታ ልጠይቀኝ ነበር።
ይቅር በለኝ፣ ይቅር በለኝ።
ልጁን አስመልጠሻል
ቤተሰብ አጣ ነበር።
እኔ ይቅርታ አድርግልኝ። እኔም እንዳልኩ ታውቃለህ፣ I know like አንተ እንዳልከው ቶኒ ምናምን እየተባልክ እዛ እዛ እንደምትል እንደነበር እና ብዙ ሰው እንደሚወደው አውቃለሁ። ላላዬ are you serious? ልታገቢ ነው እሱ ተቃጥለሽ እንዳትሞጪ፣ ተቃጥለሽ እንዳትሞጪ፣ ሁሉ ሴት ነው የምትወደው እኔ እነግርሻለሁ አልኳት። ያው።
የኔ ቆንጆ።
ሲደረሳችሁ ማለት ነው። እግዚአብሔር ይመስገን።
እሱ ብቻ ሳይሆን ምንድነው እኔ ትዳርን የሚሰጠው እግዚአብሔር ነው ብዬ ነው የማምነው።
ቆንጆ ነች። እውነት ነው።
ምክንያቱም እግዚአብሔር ሊባርክሽ ሲያስብ አንድ በጣም እድሜ ልክ አብራሽ የምትኖር ሴት ነው የሚሰጥሽ እና እንደው ቀልዱ ቀልድ ነው እንጂ እኔ በህይወቴ ውስጥ እሷ ባትኖር
Are you okay?
አመት በዓል ነው እኮ ቴድሽዬ፣ ቴድሽዬ አመት በዓል ነው እኮ ጌታዬ። ልጆች ልናወራ ልጆች ልትረብሻቸው ልጆች የኔ ጌታ ልጆች እዚህ ጋር ላወራ እኮ ነው፣ አዳምጪኝ።
በቃ።
ይኸውልሽ ከዛ አባምዬ ተፈጥራ እኔ ቢሰስ ቴድሽዬ እኮ በዛ ሰዓት ቢጨበጨብለትም በቃ ያም እኔ መቼም ያው የከለከልኩበት ምክንያት የራስህን ነገር መቼም ወደ የተፋፋመ ነገር ውስጥ አትከቶም። እኔም ያሳለፍኩት ነገር ስለሆነ ነው። እና አረ ይሄ ነገር አይሆንም አንቺ ልጅ አይሆንም ብል ነገርም ብል ያው እንግዲህ በጎን ስንት ነገር ተፈጠረ። ይሄን ያልኩበት ምክንያት ቴድሽ ቴድሽ ነው፣ ሰዓት ነዷል። ልጅቷ ደግሞ የሆነች ስዕል ነች፣ የመጨረሻ ቆንጆ ነች። እንግዲህ የተጣበቁበት ነገር ከእግዚአብሔር የመጣው ነገር አንዱም እሱ ሊሆን ይችላል። እና የመጨረሻ ቆንጆ ናት፣ ማንም አያሳልፋትም። የመጨረሻ እና ስለዚህ እሷም ደግሞ ብድግ አድርገው እዚህ ላይም ታሪክ አለን። የሰው ቤት ላዘጋ ሁሉ ፖሊስ ሁሉ ይዤ ሄጃለሁ። ከኔ ተደብቃ እሷ እኔም በጣም ስለምትወድ አርቲስትነት ከስሬ ከስሬ ሳለማምዳቸው እኔ እንደነዚህን እንደማለማምደው ብሔር ብሔረሰብ እንደዚህ ይመጣል ብያለሁ። እሷ እሳት ሄዳልኝ እኔ ሳላቅ ተደብቃ ማዘጋጃ ቤት ተቀጥራለች። ከዛ የሆነ ቤት ሸዋዬ ናት ማን የምትባል ቤት ገብታለች ቢባል ፖሊስ አስከትዬ ይዤ ሄድኩ ላዘጋ የሰው ቤት። እንዴ እቺ ህፃን ልጅ ናት፣ ምን ልትሰሪ ነው? ማነሽ አንቺ? በመጀመሪያ ይሄን ያልኩበት ምክንያት አርቲስትነት መጥፎ ሆኖ አይደለም፣ ግን ለአርቲስትነት እኔ በልጅነቴ ገብቼ ብዙ ነገር ስላሳለፍኩ እሷ ይሄ እንዲደርሳት አልፈልግም ነበር። እኔ ብዙ መከራ ነው ያሳለፍኩት። እንደዚህ አይነት ነገሮች ሌላ ሰው ላይ እሷ ላይ እንዲደገም ስላልፈለኩና ላይፏ እንደኔ ሌላ ነገር ውስጥ እንዳይገባ ስለፈለኩ እኔ እልህኛ ስለነበርኩ ነው ይዤ አለቅም እያልኩ ምናምን ብዙ ነገር የደረስኩት እንጂ ብዙ ፈተና አለው። ዝም ብሎ አይደለም አርቲስትነት የሚኮነው። ሰውም አያውቀውም ይሄንን ነገር። ዝም ብለን አይደለም ተኳኩለን ቁጭ ብለን እስክስታ ስንል ወይንም ስንዘፍን የምትወዱን ብዙ ታሪክ አለን ከጀርባችን ብዙ የሚታለፍ ነገር እና እንደዚህ አይነት ነገር ላይ እንዳትወድቅብኝ ስለፈለኩ እሱም የህዝብ ስለሆነ ብዙ ነገር ስላለ ነበር መከላከለው። ያው የከለከልኩት ነገር አልሆነም። እንደተባለው የእግዚአብሔር ፍቃድ ነው። እግዚአብሔር የሰጣቸው ትዳር ነው። መድኃኔዓለም መጨረሻቸውን ደግሞ ከዚህ በበለጠ እንደኔ በልጅ ልጅ ቦክተው ጎንበስ እያሉ እያሳደጉ ስፖርት ምስጋና ምናምን አይደል እየሰሩ ይሄንን ለማየት ያብቃቸው። በጣም እምወዳቸው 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 ወልደ ማርያም ይሙት ወልደ ማርያም ይሙት ከምሬ ነው። በጣም የምወዳቸው ልጆች ያላቸው ያሳደግኳቸው ልጆቼ እንደገና ራሳቸው በጣም ድምጻቸው አይሰማም ባልና ሚስቶች። ለዚህ ነው የምወዳቸው። እማዬና አባዬን የሚያስታውሱኝ ባልና ሚስቶች እነዚህ ሁለቱ ናቸው። አንድ ቀን ይሄን አመት ሙሉ በብዙ ነገር አብሬያቸዋለሁ። አንድ ቀን ድምጻቸውን ሰምቼ አላውቅም። በጣም ነው የምወድላቸው። ስለዚህ ትዳር ማለት እንደዚህ ነው። ቴድሽ ማንም ሰው ቤት ውስጥ ሳይነካካ ወይንም ሳይጣላ የሚኖር ትዳር የለም። እግዚአብሔርም አልፈጠረም እንደዚህ አይነት ትዳር። ግን እነሱ ቤት እነሱ ጋር ሰምቼው አይቼው አላውቅም። ቢኖርም አልኳቸው ቢኖርም ሰው ነኝ የምጠረጥረው ነገር ቢኖር እንኳን በነጋታ አላየውም። ይህንን በጣም የምወድላቸው ነገር እና ወይ እማዬ ይህቺ ልጅ እንዴት አድርገሽ ነው ያሳደግሻት ታድላ እላለሁ። ህፃን ልጅም ትንሽም ስለሆነች እንደዚህ ያደርጋለሁ። በነገራችን ላይ ሁሉም ሰው እኔ አሁን አውሽ ሆዴ አጠገቤ ቢኖርና ስለነሱ ቢናገር በጣም ደስ ይለኝ ነበረ። እሱ አዲስ አበባ ነው ያለው የኔ ባለቤት ማለት ነው። በጣም ነው የሚወዳቸው። በጣም ሲናገር ራሱ ቃላት የለውም ለላላ እንኳን አንቺ ልዩ ነሽ ይላታል። ቴዲም ልዩ እኮ ነው። ለዚህ እኮ ነው አንድ ላይ ምናምን ብዙ ምክር ይመክራቸው ነበር። በጣም ነው የማስታውሰው። አንድ ላይ ደግሞ ኖረናልም እና ስለዚህ ጥሩ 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 ምሳሌ የሚሆኑ ባልና ሚስቶች ናቸው። ኮሽታቸው የማይሰማ እኔ በእውነት የኔ ስለሆነ አይደለም ስለ ቴዲሽ እኔ አደባባይ ከሰዎች ጋር ነው እንጂ የማወራው። አንዳንድ ሰዎች ሲጠይቁ ሲያወሩ ራሱ የኔ አይመስላቸውም እና አንዳንድ ሲያወሩ ከዛ በኋላ በጣም ደግሞ ውስጡን ብታውቁት እንደዚህ ቢያደርጉ እንደዚህ ወይኔ ታውቂዋለሽ። አንዳንዶቹም እንዴ የእህቴ ባል እኮ ነው ስላቸው አ ብለው ሲሉ ነው ታሪክ የሚጨምሩልህ። የማያውቁትን ቦታ ስሰማ ጥሩ ነገር ስላለው ሰብአዊነት ሰው በሩን ዘግቶ ቤቱ በተቀመጠበት በዚህ በኮሮና ሰዓት ቴዲሽ የስንቱን ቤት አንኳኩቷል።
ያንኳኳ ሲረዳኝ።
ስንት ሰው ቤት እየዞረ ያ ነገር እኔ ሁል ጊዜ ከአይምሮ አይጠፋም እና እግዚአብሔር የፈጠረው ልጆቹን ያሳድግለት፣ ትልቅ ደረጃ ያደርስለት። ሁሉም ትልቅ ቤተሰብ ነውና በረከት ያውርድበት።
አሜን።
ከኔ በተረፈ አብርሃሙን ስላሴ ሙላበት።
በዚህ ላይ የምጨምረው ነገር አለ።
ዋናው ነገር እንግዲህ
ይቅርታ። እግዚአብሔር አምላክ የተመሰገነ ይሁን። እኛ ያደግነው ተወልደን ያደግነው ጊዮርጊስ ነው። የተገናኙትም ጊዮርጊስ ነው። የሲወለዱ ክርስትና እሷ የተሰጠች ለጊዮርጊስ ነው። ለክርስትና የተሰጠው ለጊዮርጊስ።
እሱም
ልጆቻቸው ሁሉ ሲወለዱ በጊዮርጊስ በጊዮርጊስ ነው የሚወለዱት። ዛሬ ደግሞ ጊዜያችን ስሰማ ደግሞ 23 ዓመት ሲሆን እነሱ ሰዎች በጊዮርጊስ የተጠመዱ ናቸው። በእውነት እግዚአብሔር አምላክ የተመሰገነ ይሁን።
አሜን።
በአዲስ ዓመት ትዳር የሌላችሁ ሰዎች ትዳር ይዛችሁ፣ በተለይ እንደ ኪነ ጥበብ ሰው የኪነ ጥበብ ሰው ትዳር ብዙ ጊዜ አይሰምርም የሚባለውን ነገር ምሳሌ ሆነን በፍቅር መኖር ይቻላል። ማለት ሰው ሊጋጭ ይችላል፣ ግን ግጭቱን ተጋጭቶ ወደ መለያየት ከመሄድ ይልቅ በሰላም በመጸለይ በመንበርከክ እግዚአብሔር ታክሎበት ተጨምሮበት ትዳርን ማቆየት። ምክንያቱም ወደድንም ጠላንም መጨረሻ ላይ አልጋ ላይ መውደቃችን አይቀርም ሁላችንም በእድሜያችን። እና አልጋ ላይ በምንወድቅበት ጊዜ ደግሞ እርግጠኛ የሆነች ሴት አጠገባችን ታስፈልገናለች። አልጋ ላይ ስንወድቅ ብቻ አይደለም፣ በህይወታችንም ጭምር ያስፈልጉናል። ግን ምን ጊዜም የምትወደን የምንወዳት ሴት ያስፈልገናል። እና በተቻለን አቅም በትዳር አብረን በአዲሱ ዓመት ትዳር የሌላችሁ ትዳር ሰጥቷችሁ የተባረከ
እውነት ነው።
አሜን።
ትዳር እንዲኖራችሁ ለመመኘት ነው። እና ስለ እኔና ስለ ሊዲሽ እንድናወራ የተፈለገው ዋናው ነገር የትዳር ተምሳሌት እንድንሆን፣ ሰዎች ትዳራቸውን የተባረከ እንዲሆን የተቀደሰ እንዲሆን፣ ብዙ ዓመት በልጅነት ጀምሮ ብዙ ዓመት አብሮ መኖር እንደሚቻል ለማሳየት ነው። እና እንግዲህ አሁን ወደ ምግቡ ወደ መጠጡ ሄደን ደግሞ እንብላ እንጠጣ እንደሰት፣ አዎ መስቀል ይምሰል እንብላ እንጠጣ ወደሚለው እንግባ።
ቤቱን የጋበዘን አሜን።
ፍቅር በቃያንዳ እዩ ይሽርኸማ የምሻ መዘገር ጠቦ ጅመርካማ በፈካከ መዜ ታርቲ ያጀመነ ከረ ኸጀቶ ሳይንኽር በኽሚን ትራኸብነ ከረ ያጀመነ ከረ ዴንጃ ቲትፈቀሮ ከረ የመስከር ያጎጂ አበባ ይመስሮ ከረ ገረዶ የዘድረሾታ የኋርድ የቤት ቤቶታ የመስከር በጥቦ ዚቃ የገረድ ወኼድር በድር ትንቃር ባጀመነቃር ያብራንክ የብሻ ዘገር ዘበር አቤት የኽርንኽርን መስቀር ገነንዳ ንቃር ይሽር ያብራንክ የጉራጌ ትከ ተደመደኝ ይደቅ የቾ እናቲን ይዘግረ ዋድግ ባም ዘቅ ባረኝ እንቅረቅር አርቴ ያጀመነ አርቴ ያጀመነ የጥቃት አንገባው የፍቸም አንገባው አንኸረኒ ባነ አመራኒ ባነ ዘድረሽ ተሸከቴ ማርቲ ያጀመነ ዘድረሽ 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 የበሰር የቲሸ ቶታ ቦራ ያነን ቦራ የነን ዌስየንታ ሙጊር ቁሪቶታ መስቀር አኮጅወም የገባት ይቅረቦ ዴያ ቶተበቶ አርቴ ያጀመነ አርቴ ያጀመነ የጥቃት አንገባው የብቸም አንገባው አንኸረኒ ባነ አመራኒ ባነ ዘድረሽ ተሸከቴ ማርቲ ያጀመነ ዘድረሽ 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 የበሰር የቲሸ ሰበብ ቤት ቤቶታ ቦራ ያነን ቦራ የነን ዌስየንታ ሙጊር ቁሪቶታ መስቀር አኮጅወም የገባት ይቅረቦ ዴያ ቶተበቶ።
እንግዲህ የቆየነው አርቲስት ቴዎድሮስ ለገሰ ቤት ነበረ። እንደተዝናናችሁበት ተስፋ እናደርጋለን። ቆጮንም ክትፎንም ሁሉንም በጉራጌ ባህል አግኝተናል። እዚሁ አሜሪካ ላይ አይተናል። እናመሰግናለን ቴዎድሮስ ለገሰ። መልካም በዓል በድጋሚ ላለው። አሁን ደግሞ ከተወዳጁ ድምፃዊ ጸጋዬ እሸቱ ጋር በካርማ ክለብ ቆይታ አድርገን እንመለስ።
ልጠይቅሽ እስኪ እንባባል ሰላም ሰላም ቢከፋም ቢለማ ኧረ እንዴት ነሽ የኔ ናፍቆት በሩቅ የኔ ህመም ሆዴ እንዳፌ አይደለም። ልጠይቅሽ እስኪ እንባባል ሰላም ሰላም ቢከፋም ቢለማ ደግመሽ ደግመሽ እንደማሰብ ብለሽ እንደማለም ሊሾድ ያልቻለ ሰው በፍቅር መንገድ አብሮ ተቃቅፎ ሲያመራ ካልተጠነቀቀ ቀድሞ ከወሬ ደንቃራ በሩቁ ካልሸሸው ተንኮል የምላስን ጥፋት ከወለምታ አይድንም መቼም ከነገር እንቅፋት። እንግዳ ባይሆንም ለሰው ተዋዶ መለጠል መጠያየቅ ያሻል ዳግም ፍቅርን ለመቀጠል። አልጋውን ለፊቱን እንዲያ እንደ ጥንቱ አይደላም ካልተቃቀፉ በገብተው በፍቅር በሰላም ካልተቃቀፉ በገብተው በፍቅር በሰላም። ሰላም ሰላም አካል ያማልዳል ሰላም ቢሆን ሰላምን ይወልዳል መቀራረብ ለሁሉም ይረዳል። ሰላም ሰላም ናፍቋል የኔዋ አይኔም ሊያይ በሀሳብ ደጅ ይጠናል ሰው ካልሄደስ መች ይመሰገን። ልጠይቅሽ እስኪ እንባባል ሰላም ሰላም ቢከፋም ቢለማ ኧረ እንዴት ነሽ የኔ ናፍቆት በሩቅ የኔ ህመም ሆዴ እንዳፌ አይደለም።
ጠይቅሽ እስኪ እንባባል ሰላም ሰላም፣ ቢከፋም ቢለማ ደግመሽ ደግመሽ እንደማሰብ ብለሽ እንደማለም ቢሾድ ያልቻለ። ምንም ያሰት ወሬ ለብሶ ለጊዜው ብቀየም ሐሳቤ ከገላይ ዙሪያ ካይንሽ አልተለየም። ቅሬታሽን ሰረት ይፋቅ ቅያሜሽን ፍቺው፣ የበደለ ማምኖ ይካስ ወይ ከኔ ወይ ካንቺ። ለጊዜው ነው እንጂ መቼም የልቤ መከፋት ቃሌ ላይ ሰብረውም ችሎ የነገር እንቅፋት። ደገፍ ላርገው እኛ ዋልታችን ይቃና፣ ደግመን እናድሰው እባክሽ ፍቅርን እንደገና፣ ደግመን እናድሰው እባክሽ ፍቅርን እንደገና። ሰላም ሰላም አካል ያማልዳል፣ ሰላም ቢሆን ሰላምን ይወልዳል፣ መቀራረብ ለሁሉም ይረዳል። ሰላም ሰላም ናፍቋል የኔው አካል፣ አይኔም ሊያይ በሐሳብ ደጅ ይጥናል። ሰው ካራቀስ መች ይመሰገን፣ ሰው ካልሄደስ መች ይመሰገን፣ ሰው ካራቀስ መች ይመሰገን፣ ሰው ካልሄደስ መች ይመሰገን፣ ሰው ካራቀስ መች ይመሰገን።
በድጋሚ ጸጋዬ እሸቱን ከልብ እናመሰግናለን። አብራችሁን ስለቆያችሁ ከልብ እያመሰገንን መስቀል በአሜሪካ በጥቂቱ ይህን ይመስል ነበር። ይህንን ፕሮግራም እንድናቀርብ የተባበሩንን በሙሉ ከልብ